በባህር ዳር ከተማ ድባንቂ የሚገኘው የጠላት ዋና መቀመጫ ወታደራዊ ካምፕ ታስረው የሚገኙ ንጹሐኖች በሚደርስባቸው ከፍተኛ ድብደባ በርካቶች ለአካል ጉዳት መዳረጋቸው ተገለጸም። ጎንደር ታች ጋይንት አጋጥ እየተባለ ከሚጠራው አካባቢ በፋኖ ላይ አፈና ለመፈጸም የተንቀሳቀሰው የአብይ አህመድ ወታደር ከ17 በላይ የሚሆነው መደምሰሱ ታውቋል። በአማራ ክልል በአራቱም ጠቅላይ ግዛቶች ከአገዛዙ ስምሪት ተቀብሎ የገባው የብርሃኑ ጁላ ወታደር በገባበት ቀጠና ሁሉ ለፋኖ እጅ እየሰጠ መሆኑ ተገለጸ። ከደባርቅ ከተማ በቅርብ ርቀት በሚገኙ አካባቢዎች ላይ በተደረገ ውጊያ ከ150 በላይ ያገዛዙ ወታደሮች ሙትና ቁስለኛ መደረጋቸው ታውቋል። የኦህዴድ ኃይሎች ለሸኔ ታጣቂዎች የጦር መሳሪያ እያደሉ ስለመሆኑ ተሰምቷል። አድማጭ ተመልካቾቻችን ተጨማሪ መረጃዎችም አሉን። ሰላም ጤና ይስጥልን። የጥቁር አንበሳ ሚዲያ አድማጭ ተመልካቾቻችን እንደምን አምሽታችኋል? ዕለተ ሐሙስ ታህሳስ 17 2017 ዓ.ም መረጃዎችን ይዘን ቀርበናል። ከዜናዎቹ ጋር ሰናይት አያሌው ነኝ። አብራችሁን ቆዩ። ወደ ዝርዝር መረጃዎች አልፋለሁ። በባህር ዳር ከተማ ድባንቂ የሚገኘው የጠላት ዋና መቀመጫ ወታደራዊ ካምፕ ታስረው የሚገኙ ንጹሐኖች በሚደርስባቸው ከፍተኛ ድብደባ በርካቶች ለአካል ጉዳት መዳረጋቸው ተገለጸ። በአገዛዙ ቅጥረኞች የሚሊሻና የአድማ ብተና ኃይሎች መንገድ መሪነት ከስራ ቦታቸውና ከመኖሪያ ቤታቸው እንዲሁም ከመንገድ ላይ ጭምር ታፍሰው ለእስር የተዳረጉ ንጹሐኖች በአረመኔዎቹ ያገዛዙ ወታደሮች በሚፈጸምባቸው ድብደባ በርካቶች ለአካል ጉዳት መዳረጋቸው የተገለጸ ሲሆን በደረሰባቸው ጥቃት በሞትና በሕይወት መካከል ያሉ ስለመኖራቸው ስማቸው እንዲጠቀስ ያልፈለጉ የተጎጂ ቤተሰቦች ለሚዲያችን ተናግረዋል። እነዚህ ሰዎች ለእስር የተዳረጉት ደግሞ የፋኖ ቤተሰቦች ናችሁና ደጋፊዎች ናችሁ ተብለው ነው የሚሉት የታሳሪ ቤተሰቦች አብዛኛዎቹ በግል ሕይወታቸው በከተማዋ ሲንቀሳቀሱ የታፈሱ ናቸው ብለዋል። ከ3 ወራት በፊት መንገድ ላይ በጅምላ ታፍሰው ከታሰሩ አራት ንጹሐኖች መካከል አንዱ ወንድሜ ነው ሲል የገለጸው በስም እንዲገለጽ ያልፈለገ መረጃ ሰጫችን ከተያዙ በኋላ ምንም አይነት መረጃ ስላልተገኘባቸው ከ300 ሺህ ብር በላይ ለእያንዳንዳቸው ከፍለው እንዲወጡ የተደረጉ ቢሆንም የተጠየቁትን የገንዘብ መጠን መክፈል ባለመቻላቸው እስካሁን በእስር እየተሰቃዩ ይገኛሉ ሲል ገልጿል። በተለያዩ ከተሞች በተለይም የጠላት ኃይል በወረራ በያዛቸው ከተሞች አፈና የተፈጸመባቸው ሰላማዊ ሰዎች ካለምንም ጥፋታቸው ተመሳሳይ ድርጊት እየተፈጸመባቸው ይገኛል። በክልሉ የተለያዩ ከተሞች ባለሀብቶችን ጨምሮ ከ12,000 በላይ የሚሆኑ ሰላማዊ ሰዎች በአገዛዙ ወታደሮች ታፍሰው ህጋዊና ህጋዊ ባልሆኑ እስር ቤቶች እየተሰቃዩ እንደሚገኙ ይታወቃል። ጎንደር ታች ጋይንት አጋጥ እየተባለ ከሚጠራው አካባቢ በፋኖ ላይ አፈና ለመፈጸም የተንቀሳቀሰው የአብይ አህመድ ወታደር ከ17 በላይ የሚሆነው መደምሰሱ ተገለጸ። ወደ ፋኖ ቀጠና በመግባት በከባድ መሳሪያ የታገዘ ተኩስ የከፈተው የአገዛዙ ወታደር በፋኖ በተደረገ የአጸፋ መልስ ከ17 በላይ የሚሆነው ሲደመሰስ በርካቶች ቁስለኛ ተደርገዋል። በአገዛዙ ወታደሮች ተንኳሽነት የተጀመረው ከባድ ውጊያ ለ5 ሰዓታት ያክል ዘልቆ በርካታ የጠላት ወታደሮች ሙትና ቁስለኛ የተደረጉ ሲሆን ሁለት የአገዛዙ ሰራዊት አባላት ምርኮኛ ተደርገዋል። የተሸነፈው የአገዛዙ ጨፍጫፊ ኃይል የደረሰበትን ከባድ ምት ለማካካስ ከባድ መሳሪያዎችን ወደ አጋጥ ገበያ በመተኮስ ሁለት ገበያተኞችን የገደለ ሲሆን በርካቶችን ከባድ ጉዳት አድርሶባቸዋል። በተመሳሳይ በትናንትናው ዕለት የአገዛዙ ወታደር ወደ በለሳ በመግባት በሁለት አቅጣጫዎች በከባድ መሳሪያ የታገዘ ተኩስ የከፈተ ቢሆንም በፋኖ አጸፋዊ መልስ ተመቶ ተመልሷል። ከአንድ ቀን በፊት በለሳ ላይ በተደረገ ውጊያ የደረሰበትን ከባድ ምት ለማካካስ በርካታ ኃይሉን ከተለያዩ ወታደራዊ ካምፖች አሰባስቦ ወደ በለሳ በመግባት ጥቃት የሰነዘረው ሰራዊቱ በአናብስቶቹ አይቀጡ ቅጣት ተቀጥቶ ተመልሷል። በአማራ ክልል በአራቱም ጠቅላይ ግዛቶች ካገዛዙ ስምሪት ተቀብሎ የገባው የብርሃኑ ጁላ ወታደር በገባበት ቀጠና ሁሉ ለፋኖ እጅ እየሰጠ መሆኑ ተገለጸ። ሰራዊቱ በተለያዩ ቀጠናዎች በርካታ ወደ ውጊያዎችን ሲሳተፍ ቆይቶ በፋኖ ኃይሎች ተደጋጋሚ ሽንፈቶችን አስተናግዶ ከነ ወታደራዊ አመራሩ ስርዓቱን በመክዳት አብዛኛው በገዛ ፈቃዱ የፋኖ ኃይሎችን እየተቀላቀለ እንደሚገኝ ከተለያዩ የግንባር ውሎዎች የምናገኘው መረጃ ያመለክታል። ከሰሞኑ በሸዋ ጠቅላይ ግዛት ከጠላት ስምሪት ተቀብለው ሲንቀሳቀሱ የነበሩ በርካታ የኮማንዶ አባላት አርበኛ መከታው ማሞ የሚመራውን የአማራ ፋኖ ሸዋ ጠቅላይ ግዛት እዝ የፋኖ ኃይሎች መቀላቀላቸውን መዘገባችን ይታወሳል። በተመሳሳይ በአራቱም የአማራ ጠቅላይ ግዛቶች የገባው የአብይ አህመድ ወንበር ጠባቂ ኃይል ስርዓቱ መውደቁን በማመን የህዝብ ልጅ የሆነውን ፋኖ በይፋ እየተቀላቀለ ይገኛል። በየአቅጣጫው እየፈራረሰ የሚገኘው የጠላት ጦር በአሁኑ ሰዓት ራሱን ለማዳን በየአቅራቢያው የሚገኘውን የፋኖ ኃይል ይቅርታ በመጠየቅ ከነሙሉ ትጥቁ እየተቀላቀለ እንደሚገኝ ተነግሯል። ከደባርቅ ከተማ በቅርብ ርቀት በሚገኙ አካባቢዎች ላይ በተደረገ ውጊያ ከ150 በላይ ያገዛዙ ወታደሮች ሙትና ቁስለኛ መደረጋቸው ታውቋል። አካባቢውን እስከ ታህሳስ 30 ከፋኖ ማጽዳት የሚል ተልዕኮ ተሰጥቶት የገባው የአብይ አህመድ ጦር በእጅ አዙር ተከቦ ከባድ የሆነ የሰውና የንብረት ኪሳራዎችን እንዲያስተናግድ ተደርጓል። ከሰሞኑ በተለያዩ አካባቢዎች የጠላት ኃይል ከሰፈረበት ወታደራዊ ካምፕ በመነሳት በሚያደርገው ፋኖን የማጥቃት እንቅስቃሴ ራሱ በከፈተው ውጊያ ድባቅ እየተመታ ይገኛል። የገዳዩ መሪ ብርሃኑ ጁላ እስከ ታህሳስ 30 ጦርነቱ ማለቅ አለበት ማለቱን ተከትሎ ይህንን ለማስፈጸም ከፍተኛ ጥረት እያደረገ የሚገኘው የአብይ አህመድ ወታደር ቀላል አልሆነለትም። በሌላ ዜና ሰሜን ጎንደር ደባርቅ ከተማ ከነዳጅ ጋር በተያያዘ ማህበረሰቡ ለከፋ ችግር መዳረጉ ተሰምቷል። የአገዛዙ ካድሬዎች ለመስክ ስራ ነዳጅ እንፈልጋለን በማለት በጥቁር ገበያ እየሸጡ መሆናቸውን ተከትሎ የነዳጅ ዋጋ ከመጨመሩም በተጨማሪ ነዳጅ በመጥፋቱ የአካባቢው ማህበረሰብ ለከፋ ችግር ተዳርጓል ተብሏል። በዚህም ምክንያት የከተማ ታክሲዎች፣ ባጃጆችን ጨምሮ ስራ ለማቆም ተገደዋል ነው የተባለው። የኦህዴድ ኃይሎች ለሸኔ ታጣቂዎች የጦር መሳሪያ እያደሉ ስለመሆኑ ተሰምቷል። ወለጋና አካባቢዋ በሚገኙ የኦህዴድ ብልጽግና ካድሬዎች አማካኝነት የሸኔ ታጣቂዎች አዲስ ወታደራዊ ትጥቆችንና ሬሽኖችን እንዲያገኙ እየተደረጉ ስለመሆኑ ታውቋል። ከአንድ ቀን በፊት አንድ መኪና ሙሉ የጦር መሳሪያ ጉልሶ እየተባለ ከሚጠራው ቦታ ላይ በካድሬዎች ፍቃድ የሸኔ ገዳይ ኃይሎች የጦር መሳሪያ እንዲከፋፈሉ ተደርገዋል ነው የተባለው። ካድሬዎቹ ይህንን የሚያደርጉት ከሸኔ ታጣቂዎች ጋር በመተባበር የወለጋ አማሮችን ለመጨፍጨፍ በማቀድ ስለመሆኑም ተጠቁሟል። ወለጋ አማሮች ራሳቸውን መከላከል እንዳይችሉ በእነዚህ ካድሬዎች ይሁንታ ትጥቃቸውን እንዲያወርዱ መደረጋቸው ይታወቃል። አንጋፋው የሰብአዊ መብት ተሟጋች የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጎ በመንግስት መታገዱ ተሰምቷል። የሲቪል ማህበረሰብ ድርጅት ባለስልጣን ኢሰመጎን ያገደው ከተቋቋመለት ዓላማ ውጪ ፖለቲካዊ እንቅስቃሴ ያደርጋል በማለት መሆኑ ታውቋል። የመንግስት የጸጥታ ኃይሎች በአመራሮቹና ሰራተኞች ላይ ማስፈራሪያና ዛቻ እንደሚፈጽሙ ለበርካታ ወራት ሲገልጽ የቆየው ኢሰመጎ ዋና ዳይሬክተሩ ዳኒ ይርጋ በዚሁ ዛቻና ማስፈራሪያ ሳቢያ ከሀገር ለመሰደድ እንደተዳረጉ በቅርቡ መግለጹ ይታወሳል። ባለስልጣኑ በዲሞክራሲና መብቶች እድገት ማዕከልና ጠበቆች ለሰብአዊ መብቶች በተሰኙ ሲቪል ማህበራት ላይ ባለፈው በህዳር ወር በተመሳሳይ ምክንያት ጥሎት የነበረውን እገዳ ካነሳ በኋላ ድርጅቶቹ የተሰጣቸውን የማስተካከያ እርምጃዎች ተግባራዊ አላደረጉም፣ ይልቁንም የቀድሞውን ጥፋታቸውን ቀጥለውበታል በማለት በቅርቡ በድጋሜ እንዳገዳቸው አይዘነጋም። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። የዩቲዩብ ቻናላችንን like፣ share፣ subscribe እንድታደርጉ በአክብሮት እንጠይቃለን።